እኔ እናትሽ ታዲያ የማርፍ መስሎሽ? ትላለች በቆረጣ ወደሱ እያየች። ኋላልሽ ጎሹ ሆዬ ሲያዩትን ተወለድኩለት ኋላ ይጎፈላ ገባ። ተውብል ባስመክር እሱቴ ኋላ እኔው የሰበሰብኳቸውን ሽማግሎች ረግጬ ትቼው እነፍሴ እናቴ ዘንድ ወረድኩ። አፌን ከፍቼ ታሪኳን እሰማለሁ። ወይዘሮ ጉዳይ ይላል አባባ ተመሃል። እሱ በወሬ መሃል ከተጣራ በነገሩ ደስ አልተሰኘም ማለት ነው። ተወትሮ የልማዱ ይገባኝ። ጋሽ ምትኩ ደግሞ ይተውማ ልጫወትበት። አኬ ይህንን ካለች ከትዝታዋ ተነፋፍቃለች ማለት ነው። ትቀጥላለች። ኋላልሽ ጎሹን ፈትቼ አንድ ወር እናቴ ቤት ብቀመጥ መውጫ መግቢያ አጣሁ። ጠዋት ሽማግሌ ነው፣ ማታ ሽማግሌ ነው። ኋላ እናቴ ብድግ አርጋ ለአንዱ ባላባት ዳር እህ ስል እህ ይላል መልሶ። ብልኮን ጣል ያደርግና ሳቀ ያውቅ ጨዋታ። የልጅም ናፍቆት አለ በዚህ አመትም ሳልቀመጥ ጥየው ጎሹ ዘንድ ሆሆ እኔ ቀድሞውንም ፍቅሬ ተጎሹ ነበር። አሁን ይሄ ለልጅ የሚወራ ነው ወይዘሮ ጉዳይ ይላል አባባ። አይ በሉ እንደዚህ ነገ ስታድግ በወጉ ተሰድሮ እልቧ ውስጥ ታገኘዋለች። ብልህ ከሆነች ፍቅሩን፣ ሞኝ ከሆነች ቅንዝሩን ትይዛለች። የእነሱ ምልልስ አይገባኝም። ለወሬው አጓጉቻለሁ። እሺ ተዛስ? ተዛልሽ ጎሹ ሆየም ናፍቆቱም ቅናቱም ከርሞበት ኖሮ ስመለስ እመቤት አረገኝ። አዘናከተኝ አዘናከተኝ። ኋላ ቀበጥኩ በተራዬ እኔ። የአህያ ስጋ አልጋ ሲሏት ሆነብሽ። እውነቱን እኮ ነው። ሁሁ የተውኝ ልጫወትበት። የምን አህያ ስጋ ነው አኬ? አይ እንግዲህ ዝም ብለሽ ትሰሚ እንደው ስሚ። እሺ እሺ እቁለጨለጫለሁ። አፌ በማልወደው አይነት ምራቅ ይሞላል። የአህያ ስጋ ኋላ አፍ እያወጣሁ ሲገባ ሲወጣ ጎነትለዋለሁ። ልጄ ሲያዩትም አያቱን ለምዶ ብዙም አይፈልገኝ። ሶስት ጊዜ የተንበረከኩም አልመስልም ብቻ ሲያዩት ያምራል። አንድ ልጇ ነበር። እንደው ግን ምነው ከሀብት ሀብት ከጠጋ ጠጋ ሳይጎድሎት በአንድ ልጅ ብቻ ቀሩ ይሏታል ጎረቤቶች። እንደው ታሪኩስ ብዙ ነውና ለሁሉም ሁልጊዜ ብትናገረውም ንግግሯና ስሜቷ አይዛባም። ሶስት ጊዜ ተንበርክኬ አንድ እሱ ትላለች። ሾተ ላይ ይሉት ሴጣን ሲጫወትብኝ ትቆዝምና ወዲያው ፊቷን ታፈቀዋለች። አላማረርም። አካላቴን ሰጠችኝ ማርያም በእድሜ ያመሻሽ። አካላቴ የምትለኝ እኔን ነው። ውጓን ትቀጥላለች። እሱ ማቀማጠል ብቻ የናቀኝ መሰለኝ። እንደው ግርም የሚለኝ እኮ ኬት አመጣሁት ያናመል። በቃ አንድ ሌት ልጁን አሳቅፌው እናቴ ቤት ተመልሼ እንግዲህ እንደ ዛሬው አይደለም፣ ጠጉሬ ተዘናፍሎ ትከሻዬ ላይ ይተኛል። ከፊት ጡቴ እንዲህ ወደፊት ይጎትተኛል። በሁለት እጆቿ ደረቷ ላይ ትልቅ ክብ ስዕል ትሰራለች። ተኋላም መቀመጫዬን ያየ ሁሉ እቃው ተጠብቆ አፈትልኮ ሊወድቅበት ይደርሳል። ሆሆ ምኑ ነው የሚወድቅበት አኬ? አይ እንግዲህ ለአንቺ ወግ መጀመር። ወሬዋን የሚያቋርጥባት አትወድም። ምንድነው ሰው ጉሮሮ ላይ እየቆሙ መዝለል ትላለች። ብዙ ተረኮቿ በእኔ ጥያቄዎች ተቋርጠው ቀርተውብኛል። በአይኔ ተለማመጥኳት እንድትቀጥልልኝ። መልሽላታ። አባባም ወሬዎቿን ይወዳል። ይህንን የማውቀው እኔ ብቻ ነኝ። ብቻዬን ሲያገኘኝ እንዲህ ብለሽ ጠይቂያትማ ብሎ ጥያቄ ያቀርብልኛል። ሶስታችን ስንሰባሰብ እሷን እያበሸቀ ይስቃል። ሲስቅ የምታበራ ቀይ ጥርስ አለችው። ወርቅ የተነቃነቀ ሲል ሰምቼው ገርሞኝ ልሞት። የአባቴ ቀይ ጥርስ ወርቅ ነው ብዬ ለጓደኞቼ መለፈፍ አምሮኝ ያውቃል። እኔም ሳድግ ጥርሴ ወርቅ ይሆንልኛል አልኩት አንድ ቀን። ብቻ ጎብዘሽ ተማሪ እንጂ መላ አካልሽ ወርቅ ይሆናል አለኝ። ወርቅ ለመሆን ስለምማር ሁሌ አንደኛ እወጣለሁ። ሳይንስ አስተማሪያችን ጋሽ አለበል ስታድጉ ምን መሆን ትፈልጋላችሁ ብለው ሲጠይቁ ወርቅ ብዬ መልሼ የቀይ አለንጋቸው አንድ ሾጥና አንድ አርያምን የሚረብሽ የተማሪ ሳቅ ሳምንት አሳምሞኛል። ጉሮሮዋ ላይ ስለቆምኩባት ትታኝ ወደ ጓዳ ገባች። ሌላ ጊዜ ቢሆን ቀሚሷ እየጠለፈኝም ከስር ከስሯ እየተከተልኩ ታሪኩ እስኪያልቅ ሰማ ነበር። ዛሬ ብከተላት ኩርኩም ሊከተለኝ ይችላል። እሷን ትቼ እቃው ስለሚወድቅበት ሰው ያስባለሁ። አባባ እህ የምኑ ዕቃ ነው የሚወድቅበት? የማን? አኬን የተከተላት ሰውዬ። እኔ የወደቀብኝ ሃ ሃ ሃ ይስቃል። አሁን አንቱ አማረልኝ ብለው ነው ይህን መናገሩ? አይ አኬ መቼ ተጓዳ እንደመጣች ሳላውቅ እዚህ ናት። እናደዳለሁ በልቤ። ትንሽ አትቆይም አባባ እስኪነግረኝ። እዚህ ወሬ ከምትሰልቂ ተነሽ እግርሽን ታጠቢ። ድምጿ ውስጥ ሳቅ ይሰማኛል። ምን ያስቃል ይሄ? ታጥቤያለሁ። መቼ? ቀና ብዬ አባባን ለምስክርነት እጠቁማለሁ ባይኔ። ታጥባለች በጊዜ። የኔ ቅመም እኔን እሽት አድርጋ አጠበችኝ የኔ ልጅ። እውነት ሆን ነው? ጎሽ የኔ ልጅ። እናስ ሽንትሽን ሸናሽ? ቀና ወደ አባባ። አዎን ተፈጣጥማን የገባችው። መነው ጋሽ ምትኩ አፍም የላት እሷ። ቀና ብሎ ያየኛል። ሸንቻለሁ እላለሁ ቀስ ብዬ። ሁሌም የሚፈስ ውሃ ሳይና ሽንት የሚል ቃል ስጠራ ሽንቴ ይመጣል። አሁንም ሽንቴ መጣ። ስቁነጠነጥ ታየኛለች። ቀና አትልም። ተጥጧ ግን ታየኛለች። ጠጉሬ መሃል አይን አለኝ ትላለች። አይቼው ባላውቅም መኖሩን አልጠራጠርም። ታዲያ ምን ያቁነጠንጥሻል? አሁን መጣ። ምኑ? ይላል አባባ። ሽንቴ። ይቺ መልቲ ሸኖ አላልሽም ቅድም? ይላል ቆጣ ብሎ። ምትኩ ይሙት ሸንቻለሁ። እያወራው ሽንቴ ሊያመልጠኝ ይደርሳል። ብድግ እላለሁ። ሲመሽ ሲመሽ ደስ ይለኛል። ቤታችን በአኬ ጉድ ጉድ በአባባ አባባል ትደምቃለች። እንደው አርጅተሽም ጉድ ጉዱን አትተይ ይላል። ሁለት ልጅ እያሳደግኩ ትስቃለች። ሳቋ አይሰማም። አፍ ከፍቶ ማሽካካት የሴቱ ጋር አይደለም ትላለች። ይህን ስትል ሃ ሃ ሃ ብዬ ስቃለሁ። ማሽካካት የሚለው ቃል ያስቀኛል። ለምን አንደኛሽን እግርሽን አትሰቂም? ንግግሩ አይገባኝም። አንዳንዴ ምን ማለት ነው ስላት ስታድጊ ይገባሽ የለ ብላ ታልፈዋለች። ቶሎ ማደግ እፈልጋለሁ። እኔ ግን እንደው ያ ኮሎኔል ያሳዝነኛል ይላል አባባ ለረዥም ጨዋታ ምሽታችንን ሲያመቻች። የትኛው እላለሁ እኔ። እንዴ ወይዘሮ ጉዳይ አልነገርሻትም የኮሎኔሉን? አይ ወግ ቀርቶብሻል ሙች ንገሪኛ አክዬ። የእሷ ወሬ ሁሌም ያቁነጠንጠኛል። የማውቀውም ቢደገም አይሰለቸኝም። ወግዱልኝ ወዲያ ስራ አለብኝ እኔ። ሆሆ አኬ በኪዳነ ምሕረት የወንቃው ጊዮርጊስ ይቺ ልጅ ወሬ ለመደች እኮ አንቱ።
ዝም ይሏታል። እደነግጣለሁ። አባባ ያችን ወርቅ ጥርሱን ብልጭ ያደርጋል። እጓጓለሁ ለወሬዋ። አሁንም አይኔ ላይ ያለ ቁመቱ እንደ አሁኑ ሳይሆን በቁመና ነው የሚመለምሉ ፖሊሶቹ ያን ጊዜ። በቃ ሁሉም መለሎ መለሎ። ኋላማ ተጎሹ ዘንድ ሆኜ አንድ ሁለት ጊዜ ጎበኘሁት። የፖሊሶቹ አለቃ ሆኖ መጥቶ ነው እኮ። አታስታውሱኝ ያለችውን ወግ ጀምረዋለች። እንዲህ ነው ጨዋታዋ። አምርራ ዝም አትልም። ጆሮዬን ጥዬ እሰማለሁ። አንድ ቀን ብቻ እንደው ይሄ ነገር ደስ አላለኝም አለ። የቱ ነገር ብል ድብብቆሹ የፖሊስ ወጉም አይደል ይሄስ? እህ ፖሊስ ወጉማ መጥለፍ ነዋ ብዬ ቁጭ። አቤት ጉድሽ አያልቅ አለ አባባ። መክረሽ ተጠለፍሽ? ይስቃል። ጠለፍኩ ነው ተጠለፍኩ የሚባል ይሄ። እንባዋ እስኪወርድ ትስቃለች። እንግዲህ ይዞኝ ሞጣ ገባ። እዛ ካምፕ ነበራቸው። እዛ ስገባልህ ሁሉም ዘንካታ መለሉ፣ እኔ ገና የሱ ፍቅር አልወጣልኝም። በሄድኩበት ተጎኑ ባለለይ ደስታዬ። ኮሎኔሉ ሆዬ ለምን ሰው አየሽ? ነብር ሆኖ ቁጭ። ሲወጣ ማንም እንዳያይሽ፣ ሲገባ ማንን አይተሻል? ያንን የመሰለ ዘንካታ አመለቢስ ምን ይሰራል ቁመና ቢያምር? ዛፍስ በቁመቱ ልዘናከት ቢል ማማሩ ይቀራል? ቁመና ብላሽ መንፈቅም ሳልደፍን እሱ ሆዬ አዛዥ ናዛዥ ታልሆንኩ ብሎ ቁጭ። እኔ እንደሆንኩ ሲፈጥረኝም ቅምጥል ጭንቅ ጥብብ አለኝ። ፊቷን አኮሳትራ ስታወራ ታሳዝነኛለች። አኬ ታሳዝነኛለች። ብዙ ጊዜ እንዲህ ስንሰበሰብ ስትስቅ ታምሽ እንጂ ብቻዋን ስትሆን ስታለቅስ አይቻታለሁ እያንጎራጎረች። የአባይ ማዶ መንገድ ተሰራ ወይ? ጎጃም ጎንደር መንገድ አለቀ ወይ? ገስግሼ ልምጣ ወይ? ካገሯ እንደ ቀልድ ብር ብላ እንደወጣች ነግራኛለች። አይገባኝም ይሄ። ስፈታ ሳገባ ተማሪያም ተኳርፌ ማህጠኔን ቆለፍኩ እያለች ታለቅሳለች። ስታለቅስ ያየኋት ቀን ፍቅሬን ሁሉ ለሷ አደርጋለሁ። በጊዜ ሳልታዘዝ እግሬን እታጠባለሁ፣ ሽንቴን እሸናለሁ፣ የቤት ስራዬን እሰራለሁ፣ ራቴን ጥርግ አድርጌ እበላለሁ። ቡና ስታፈላ ከሰል አራግብላታለሁ፣ ሾር እላለሁ። ደስ ይለኛል። አንቺ ባትኖሪ ምን ሆን ነበር ትላለች። ደስ ይለኛል። የምንተኛው አብረን ነው ሶስታችን። አባባ በዳር በኩል፣ እኔ ከመሃል፣ አኬ በግድግዳው በኩል። በደህናው ቀን ስንስቅ አምሽተን ስንተኛ በጀርባዬ እተኛና በክንዶቼ ሁለቱን ሳቅፍ በቀኝ እጄ አባባ ይተኛል። ጧት ስነሳ በትልቁ ብርድ ልብስ ተጠቅልዬ በግድግዳው በኩል ራሴን አገኘዋለሁ። ከመሃል ለምን አስወጣችሁኝ ብዬ አለቅሳለሁ። አንቺው ነሽ ስትራገጪ የምትወጪ ትስቃለች አኬ። አባባ ካለ ደግሞ በባልና ሚስት መሃል መተኛቷን ትዘነጋለች እኮ እየሳቀ ይላል። አኬ ስታለቅስ ካየው ግን አተኛኘቴ ይቀየራል። በሆዴ ተኛና በቀኝ እጄ አቅፋታለሁ። ቀኝ እጄ ብዙ ፍቅር ያለ ይመስለኛል። መምጣት የማይቀር ነው ዓይንሽን ላይ ባዳሪው ጠብቂኝ የኔ አማላይ የጎጃም ዘመናዊ። እኔ ጉዳይ ሆዬ የጎጃም ዘመናዊ አንድ ሐሙስ እንደው መንገዱንም አላውቀው ብቻ ገበያተኛ ተከትዬ እልም ትቼው። ትስቃለች። ውርደት ነው ለሱ መቼም። አባባ ተሱ የጠፋች ያህል ይደነግጣል። ኋላ ስሰማማ ያን ቀን ጥይቱን አቀባብሎ አገሩን ሲያምሰው አመሻ አሉ። እንግዲህ ሶስተኛ ባልሽን መፍታትሽ ነው። አያንቱ ደግሞ መንፈቅ ሳልኖር ባል እንደሱ እንደሱ የ3 ወሩን ተቆጠርኩማ 20 ባይበልጡ። እንደው ጉደኛ ነሽ ይስቃል አባባ። እሱን እሱን ትቼ ነው እኮ 11ኛ የሆኑ። አባባ 11ኛ? ልቤ በመገረም ልትፈነዳ ትደርሳለች። አካል ይኸውልህ ቢሉት አርፎ ይቀመጣል፣ ልብሽ ይላል ዝም ብሎ ትላለች። ቁም ነገሩ ቁጥሩ አይደለም ልብ ነው። ዘመኑም ባይፈቅድ ልቤ እምቢ ባይ ሆነ። ተወዛውዣለሁ፣ ተረግሜያለሁ፣ ከፍዬበታለሁም። የከፈለችውን አታብራራም። አባባም እኔም እንዲህ ስትል እንደነግጣለን። እስቲ ጨረቃዋን ላያት እናንተዬ። አባባ ሽሽት ይወጣል። እቀመጣለሁ እኔ። የዚህ ሁሉ ትርፉ ግን ፍቅር ነው። ወሬዋን ለኔ ትቀጥላለች። ታንዳቸውም ጠብ የለኝ ፍቅር ብቻ። ተኮሎኔሉ ኋላ ልብስ ሰፊ አገባሁ፣ ገበሬ አገባሁ። ገበሬ አግብቼ አባቴ ቤት ያልሞከርኩትን ጉልጓሎ ገባሁ። ጉንፌን ለብሼ አመት 2 አመት ቆየው ተሱ። ልጅ እምቢ ሲለኝ ፊቱን ማጥቆር ብድግ እኔይቱ። አስተማሪ አገባሁ፣ አልሆነም። ያፈረሰ ቄስ ጋር ኮበለልኩ። ልቤ ማረፊያ አልነበረውም። ብቻ አንድ ቀን ቁጭ ብዬ ቁጥር ብጀምር 10 አግብቼ የፈታሁ ሆኛለሁ። እየሳቀች ተነስታ እራት ለማቅረብ ትጀምራለች። አንድ ቀን ከተማሪ ቤት ስመለስ አኬና አባባ ጮክ ብለው እያወሩ ሲከራከሩ ደረስኩ። አረጀን ሰው ሀገር፣ አሁን ምን አለ ሀገራችን ገብተን አጥንታችን እንኳ ከዘመዶቻችን ጎን ቢያርፍ። ሀብት ያፈራን እዚህ። ዘመድስ እንደው የግድ ካልተወለድን ብለን ካልሆነ ከኛ በላይ ዘመድ ያለው አለ እዚህ? አሃ ምንስ ቢሆን ያሳደገንን አፈር መናፈቅ ወግ ነው። ምን አለ የሞተ የወለደውንም ምኑንም ብናይ እርምም ብናወጣ ለሞተ ከሀገር የተለየ አለ? ከሀገር የተለየ አይደል የኔ ሀገራችን እንግባ ማለት። አገር መግባት አይደለም ስህተቱ። ስህተቱ ሁሉን በትነን የ30 ዓመት ልፋት ሜዳ ቀርቶ እንደ አዲስ ጎጆ እንውጣ ማለት ነው። ለምን ሲባል ነው እንደ አዲስ ጎጆ እንውጣ የሚባል? ሐሳቤን መቀናቀን ካልሆነ የሚሸጠውን ሻሽጠን የምንይዘውን ጥሪት ሸካክፈን አገራችን ብንገባ ቤት አይቸግረን እህል። እንግዲያስ የሚያስወራም አልነበረም ጉዳዩ። እጉበኑ ስር ቆሜ እሰማለሁ። ደነገጥኩ በሁለት ነገር። አንድም አገራችን እንሄድ ሲሉ ወዴት ልንሄድ እንደሆነ አለማወቄ፣ አንድም እንዲህ እበር ስር ተለግጄ ስሰማ አኬ ብታይኝ የሚደርስብኝ ቁጣ። ጆሮ ጠቢ አልወድም ትላለች። ሳይፈቀድለት የሚሰማ ማለቷ መሰለኝ። እንድታውቂው ያልተፈለገን ነገር ማወቅ በሽታ ነው ትላለች። ካወቁ በኋላ አለማወቅ የለም። ሰዎች እንዳታውቂው የተጠነቀቁልሽ ነገር ሁሉም የተደበቀብሽ ሚስጥር አይደለም ትላለች። ቤታችን በማላውቀው አይነት አየር ተሞላ። አባባ አምሽቶ ደክሞት ይገባል። ወደ ቤታችን ሰዎች ይመላለሳሉ። እጓሮ ድረስ ሰዎች እየገቡ ቤታችንን ያያሉ። ምን እንደሚካሄድ ያልገባኝን ነገር አወቅኩ። ነገሩ ተቀያየረ። ሰዎች የሚያውቁትን ሁሉ የሚረዱ ይመስለኝ ነበር። አገራችንን ትተን ወደ አገራችን ልንሄድ ነው። ግራ ገባኝ። ያልገባኝን ነገር ስላወቅኩ ታመምኩ። እዚሁ ቁጭ ብዬ ሁሉ ነገር ናፈቀኝ። እመሃላቸው ተኝቼ ሶስታችንም ስንገላበጥ እናድራለን። ሳልተኛ ነጋ ብዬ በጧት ስነሳ ሁለቱም ከጎኔ አይኖሩም። ደጌ በሰበብ አስባቡ ከወዳጅ ለራቀ፣ ከእንግዲህ ቀን ወጣ ለተነፋፈቀ ምን ይከፈለዋል ለመንገዱ ለታ ያራራቀውን ሰው ያገናኘለታ። አኬ ሙሉ ነጭ በነጭ አበባ ሙሉ ሳሪያን ኮትና ሱሪ፣ እኔ ቀይ ባለ አበባ ቀሚሴን ለብሰን ከመኪናው ስንወርድ አገሬው ጉድ ከሰማይ የወረደ ያህል ቆሞ አየን። አቤት እመብርሃን፣ አቤት እመብርሃን፣ እውን አይኔ ነው ሙሽራዬን አየ። ረዥም ሽበታም ሰውዬ ወደኛ ተንደረደረ። እግዚኦ እግዚኦ፣ እናቴ እናቴ፣ ልጄን ልጄን። አኬ ወደ ሰውየው ሮጠች። ወደ አባባ ጉያ ተጠጋሁ። አኬና ሰውየው እየተቃቀፉ እየተላቀቁ ተላቀሱ። ለልጃችን ነው ለብቸኛው ለአንዱ ይላል ሰውየው። የአኬ ነጭ ልብስ በቀዩ አፈር ቀይ ሆነ። ጎሹ ነው አለ አባባ። እምባዬና ነፍጤ ይዝረበረባል። እኔ ለቅሶውን ተቀላቀለ አባባ። የአኬ የመጀመሪያ ባሏ ጎሹ ሙሽራዬ እያለ ይጠራት እንደነበር አኬ ነግራኛለች። አባባ ሙሽራዬ ያለውን ሰምቶ አወቀው። መጣሁ ልጄ፣ ሲያዩቴ መጣሁ። እናትህ መጣች፣ ስስትህ መጣች፣ ከእርታታዋ መጣች። ቆሞ ሲያይን የነበረ ሁሉ አልቃሽ ሆነ። ተውባይ ጠፋ። መሽቶ ነበር። እዚህ ሀገር ከገባን ዕለት ጀምሮ የኔ እንግዶች ናችሁ ብሎ ጎሹ ቤት ተቀመጥን። ጎሹና አባባ አማቼ አማቼ የሚባባሉ ጓደኞች ሆኑ። ታይቶም አይታወቅ እንዲህ ያለ አማች ትላለች አኬ። እንዴት ቻልካት ይችን አመጠኛ አለ ጎሹ። እንደ ልብሽ ሁኚ ብዬ ይመልሳል አባባ። ይሳሳቃሉ። አኬ በጧት ተነስታ ተታተይ ጋር ትወጣለች። እታተይ የጎሹ ሚስት ናት። እታተይ ምንም ነገር ቅም የማይላት ወይዘሮ ናት ይላል ጎሹ። እውነትም እዚህ ቤት ከመጣን ጀምሮ ተንግግር ይልቅ አፏን በነጠላዋ ከለል አድርጋ መታዘብ የሚቀናት እናት ናት። ብዙ ልጆች አሏቸው እታተይና ጎሹ። ቀኑን የት እንደሚውሉ እንጃ ጀንበር ዘቅዘቅ ስትል ግቢው በውሪ ጫጫታ ይሞላል። ትንንሾቹ ወደ ቤት ገብተው እኔን ገላምጠው ይወጣሉ። የሀገሩ ደንብ አይደለም አዋቂ መሃል ተቀምጦ ወሬ መስማት ለልጆች ነውር ነው። እኔ ደግሞ ከአኬ ቀሚስ ስር የሚነጥለኝ የለም። ተው እሷን ተብሎልኝ የሚናገረኝ የለም። ጀንበር ዘቅዘቅ ስትል እታተይ እጉበን ትቆማለች። እጉበን ቆማ ከብት ሁሉ በወግ መከተቱን ታያለች። እናንተ ያቺ ቦራ ምንድነው ጀርባዋ? ምን ሆነ? ማነው ሽመል ያሳረፈባት? እሰው ሰብል ገብታ አልመለስ ብላኝ። አንደኛው ጉብል እንዲህ ይነረታል ታዲያ ላም ያውም ወላድ። ቆይማ ይሄን ዱላ አንድ ቀን ባላቀምስህ እጅህን ማይዝህ እንደው ጠቋሮ የታል ዛሬ ደግሞ? አይኗን ዞር ዞር አድርጋ ትፈልገዋለች። ቀድሞ ገብቶ ነው ሌላኛው ይመልሳል። አሄሄ ሆዱን ነፋው ዋዥማ። ተጉበኑ መውረድ ትጀምራለች። እዛ ስትሯሯጡ ከብቱ በሞላ አልቅት ቢውጠው ዋዥማ ቢበላ ምን ግዳችሁ? ኧረ ገብርኤልን አተላ ጠጥቶ ነው የገባ። እየተከተለ ያብራራል። መሰስ ብሎ ገባ ወገኛ። ወደ በረት ትገባለች። በከብቶቿ የመጣ ነው የእሷ ጠላት ይሏታል። እየተራመደች ታወራለች። ኧረ ገረግ ተዋት፣ ወተት ተሌለ ሙያ ነው ጡት መሞዠቅ። ቀሊሙ ላይ ያላቸው ጥጃው ምን ይጥባ። የሰርክ ምሽት ተግባሯ ነው ይሄ። አንቺም ተጎብሎቹ ተቀላቀይ ተባልኩ። አንዳንድ ጊዜ ወንዝ ሲወርዱና እንጨት ለቀማ ሲወጡ ይዘውኝ ይሄዳሉ። የማናት ጎፈሬ? ሌሎቹ ወሬዎች ይጠይቃሉ። ከአዲስ አበባ ነው የመጣች ይላሉ። ከሌላ ሀገር የመጣ ሰው ሁሉ ከአዲስ አበባ የመጣ ይመስላችኋል። ከአዲስ አበባ እንዳልመጣሁ ልናገር ጀምርና እተዋለሁ። አንዳንድ ጊዜ ከጎፋ ነው የመጣን እላለሁ። ስሙን ሰምተውት የሚያውቁ አይመስሉም። እኔም የት ነው ቢሉኝ በትክክል በዚህ ማለት ያቅተኛል። አዲስ አበባን አልፎ፣ ደጀንን አልፎ፣ አርባ ምንጭን አልፎ፣ ጎንደርን አልፎ፣ ሐዋሳን አልፎ፣ መቀሌን አልፎ ሲወራ የሰማሁትን አገር ሁሉ እጠራለሁ። አገራችን ሩቅ ሩቅ የሚያምር አገር ነበር እላለሁ። ትልቅ ግቢ እንደነበረን፣ ሆቴል እንደነበረን መናገር ፈልግና እተዋለሁ። ጓደኞቼ ይናፍቁኛል። የመድኃኔዓለም ቤተክርስቲያን፣ የማርያም ጸበል፣ ገበያው ሁሉ ይናፍቀኛል። ተሻለ ደጎ ወፍጮ፣ አበራ ሱቅ፣ ተሰማ ዳቦ ቤት ይናፍቀኛል። የአውራ ጎዳና ሾፌሮች እናኑ ቡና ቤት ይናፍቀኛል። የማውቃቸውም የማላውቃቸውም ሰዎች፣ ገበያተኞች፣ ለቀስተኞች፣ ውሃ ጠማን ብለው እደጅ የሚቀመጡት የኔ ቢጤዎች ይናፍቁኛል። የእንደግ ልጅ ሰርግ፣ የትዬ አልማዝ አሟሟት፣ የተመስገን ድረስ ጨዋታ ይናፍቀኛል። ሁሉም ሁሉም ሰማዩም ምድሩም ይናፍቀኛል። ጎፋ የሚባለው ግን የምታወሩትም እንዲህ ነው ይጠይቁኛል። ጎፍኛ እናወራለን እላለሁ። በይልን በይልን እስኪ ሰላም በይን አይመሌ ሎኦዴቴ። እንባቸው እየወረደ ሳል እያደናቀፋቸው ይስቃሉ። አኳኋንሽ ነው እንጂ አማርኛሽ ግን አንደኛ ነው ይሉኛል። ከልጆቹ የባስኩ ባላገር ብሆንም ከነሱ የተለየሁ አድርገው ያስቡኛል። ትንሽ ትንሽ ደስታ፣ ትንሽ ትንሽ ሐዘን ይገባል ልቤ። ወይ ግሩም እንደ ቀልድ ወር ይሙላል ይላል አባባ። ጊዜ ሲበር ልጓም የለው ሀያ ይባል መብረር ነው እንጂ ጎሹ ይመልሳል። አሁንማ ጎጆይቱም መልክ ኖራት ዝም ብለን የማርያምን ጥዋም እዛው ብናወጣ። አኪ በመሃል ትገባለች። እኔስ እንደው ገናም እዚችው እንደደመቅን ውለን ተዛ ኋላ በግ ታርዶ በእርጥብ ብትገቡ ነው ሐሳቤ። እታተይ ትመልሳለች። ጦምም ቢሆን ሽሮይቱን አገንፍዬ ማርያምን አወጣለሁ። ማርያምን መጣሁ ልበላት እንጂ አስተሪዮ ባይሆን እናደምቃታለን። በምን ታረቅሽ ከማርያም ግን? እንደው መቼስ ጉድ ነው። እንደ ሰው ተማርያም የተሟገተ አንቺን አየሁ። ጎሹ አይኑን አርቆ ተክሎ ጠየቀ። የሲያዩት ወሬ ሊነሳ ነው ማለት ነው። አኬ አልቅሽ ያልወጣልኝ ለቅሶዬ ነው ሲያዩት ትላለች ሁልጊዜ። ብቸኛ ማልቀሻ ሰበቧ ነው እሱ። ልጁን ሳላውቀው ስሙን እየሰማሁ ባድግም ሁልጊዜ ሳስበው አዝናለሁ። አሁንም የሱ ጉዳይ ሊነሳ ሲመስለኝ ልቤ ተረበሸ። ተነስቼ ወደ ደጅ ወጣሁ። ውሬዎቹ እደጅ ተኮልኩለው ቅልቦሽ ይጫወታሉ። አጠገባቸው ሄጄ ተቀመጥኩ። ነፍሳቸውን አያውቁም በጨዋታ ተይዘው። ጠጠሮቹን እያየሁ ስለ ሲያዩት አስባለሁ። አኬ ታምር ነው የሱማ የምትለውን ይዤ ታምር ነው እላለሁ። ታምር ምን እንደሆነ አላውቅም፣ ግን አንድ ልጅ የተወለደለት ተጥሎ እስከ ክርስትናው ሳይነሳ መክረሙ፣ የተነሳለት ደግሞ ጀርባው ሙሉ ተልቶ ቢገኝ ያም ሳይገለው አድጎ ልጅ ቢወልድ ታምር አይደል? እኔ እንደሱ ትል ሆኖ ነበር ጀርባሽ ብባል እምሞት ይመስለኛል። አኬን ከማርያም ያጣላት ነገር የሲያዩት ጀርባ መትላቱ ነው። ልጆቹ ከሚያንቀረቅቡት ጠጠር ታህል እንኳን ባያዩኝ ወደ ቤት ተመልሼ ከአኬ እግር ስር ተቀመጥኩ። የቅድሙ ሐዘን ያጠላበት ወጋቸውን ጨርሰው በሳቅ ያውካካሉ። እና አባይ ላይ ጠጠር ጣልሽ አለ ጎሹ የአይኑን እንባ እየጠረገና ከሳቁ እየታገለ። እንክት ትስቃለች አኬ። እኔ እንደው ከቄስ ጋር ኮበለለች የተባለለት ራሴን ሁሉ አዞረኝ። እስካሁን እኮ ይወራል፣ ልዩ እኮ ነው ያንቺ አለች እታተይ።
መጀመሪያማ ሲወራ እኔስ መቼ አምኜ አንድ ጊዜ ስሙ የጠፋ ወጋሪው ብዙ ነው ብዬ፣ በዛም ላይ ደግሞ እኔ እሷን ሲያሙልኝ አልወድ ሐሜት ነው አልኩ። ጎሹ ዘመኑን ወደ ኋላ መልሶ ትካዜ በገባው ፊት ያወራል። ሰንብቶስ የራሴውን ጆሮ አልመን ብዬ ነው እንጂ እውነት ኖሯል። እስከ ቄሱ ድረስ እኮ ካልተሰረገልኝ አላገባም እያለች ከኔ ኋላ 3 ጊዜ ተሞሽራለች። እየሳቀ ያወራል። ሁሉም ይስቃሉ። ቀልድ መሰላችሁ? መስክሪ ሙሽራዬ፣ ባል ሲመጣ በልጃገረድ ወግ ሞሽሩኝ ብላ 2 ጊዜ መጥተው የተመለሱ አሉ። አንዱ ደግሞ ባይሆን በፈቶ ግን ሞሽርሽ ቢል እኔ ጉዳይ ልቤ ድንግል ነው አለች እየተባለ ይተረታል እስካሁን። ይስቃል ጎሹ። ይህች ጉደኛ ሴት። አባባም ሳቁ አልተቋረጠም። መኮብለሏማ ምን ይገርማል? ከኔ ዘንድም ብድግ ብላ እኮ ፖሊስ ተከትላ ሄዳለች። የዚህን ያባሰው ቄስ መሆኑ ማሰር ሁሉ አምሮኝ ያውቃል ባገኛት። ኋላ በዚያው የውሃ ሽታ ሆና ቀረች። አገሬውም ረሳት። ሰንብቶ ሰንብቶ ነጋዴ አግብታ ጋሞ ጎፋ የሚባል አገር ገባች ሲባል ሰማን። ደግሞ ሰው የሚያይ ከዚያ ከዚህ መዝለሌን ደክሜ ነበር ከወንድ ወንድ ስዘል። አኬ የደከመ ድምፅ አወጣች። እንደው ግን ምን ድፍረት ቢኖር ሰምተውትም የማያውቁት ሀገር ብድግ ብሎ ይኬዳል? እታተይ ግራ በገባው ድምፅ ጠየቀች። እሳቸው ነጋዴ ናቸው፣ ያልረገጡት መሬት የሌላቸው። የሰውም አፍ የልቤም አለማረፍ ሂጂ ሂጂ ይለኛል አንድ ነገር ከውስጤ። እዚህ ቢተውት የሚቆጨው ነገር አለ ወይ አልኳቸው። እንዴት ያለ ጥያቄ ነው ይሄ ደግሞ? እታተይ ይበልጥ ግራ ገባት። እህ ቁርጥ ያለ ጥያቄ ነዋ። አኬ ቁርጥ ያለ መልስ ሰጠች። እኔ እሳቸውን ሳገኝ ሁሉ ነገር ደክሞኝ እሆነው ጠፍቶኛል። መጥፊያ ስፈልግ አገር አሳሽ መጥቶልኝ ቁጭ። ምን አሉ ሻያ? ጎሹና እታተይ እኩል ጠየቁ። እህ እኔ እናት የሌላቸው ሁለት ነፍስ የማያውቁ ልጆች አሉኝ አልኩኛ እንደሷ ፍርጥም ብዬ። አባባ በመሃል ገባ። ይዘናቸው ብንሄድስ ስትል መቼም እንዴት ያለች ጀግና ሴት ገጠመች ብዬ ተገረምኩ። ቀጠለ። ልጅማ ቆርጦ የማይጥሉት ታሪክ ነው፣ ይዘናቸው እንሂድ፣ ግን እንደው ሌላ ተከታይ ጣጣ አልፈልግም አለች። ኋላማ ለንግድም ለምንም ኮረሪማም ቆዳና ሌጦም እዛ በደንብ ይነገዳል። ብዙ ጎጃሞችም ይኖራሉ እዛ። ከልጆቻችን ተያይዘን ጎፋ ገባን። እንደ አዲስ መወለድ ነበር ለኔ መቼም። አኬ ጎፋ ስለሄዱ የተሰማት ደስታ አሁንም እፊቷ ይታያል። እነሱን ይዘን በሄድን አደል እንዴ አካላቴን ሲያገኘው ጠጉሬን ደባበሰች። የትልቁ ልጅ ናት እሷም። ሁሉም ፈገግ ብለው በፍቅር አዩኝ። ደስ አለኝ። አባይን እንግዲህስ አገሬ አገርም አልሆነኝ፣ እኔም ሰው አልሆንኩት ላገሩ። ካሁን በኋላ ቃልም አልበላ ሚስት አርገኝ፣ ልብ ሳልይዝ ነፍሴ ሳትጠዳ ልሻገርህ ብል ደራሹ ነህ ብላኝ ብዬ ጠጠር አንስቼ ከወራጁ ውሃ ላይ ወረወርኩ። እያየኋት ጠጠሪቱ ስትሄድ ይታወቀኛል። ልቤ ደስ አለው። የአንቺ እምነት እኮ ሌላ ነው። ማርያምን በገዘታፍሽ ውሃ ገዘትሽበት። ጎሹ የሰማውን ያመን አይመስልም። ማርያምማ መቼም እኩያ ያርጊያት ትክዛለች። የሲያዩቴንስ መርዶ የማርያም ዕለት አይደል የሰማው? የምሸሸው እንባዋ የመጣ መስሎ ይፈራው። እመጣለሁ እናቴ ብሎ ፎቶውን ሲልክልኝ የስስት ልጄማ ሲመጣ እንዲህ ዝም ብዬ አልቀበለውም ብዬ ድግስ አዘጋጅ ጀመራ ሞኝት። ተይ ወይዘሮ ጉዳይ ተይ አለ አባባ እንባውን እየዋጠ እሷንም ሲያባብል ነው የኖረው። ይህንን አውቃለሁ። እንግዲህ በሰበብ ካልተወራ የእግር እሳት ነው የልጅ ሞት ይተውን። አኬ እንባ የሌለው ሳግ አንቋት ማውራት ጀመረች።
አባባ ቅር ያለው መሰለኝ ዝም አለ። እንዴት ተማርያም ታረቅሽ አይደል ያለኝ? ማርያምማ የለመኗትን ማትነሳ ጥዬው የሄድኩትን ልጄንም ወደ ልጇ ወስዳ ጭጫስ ባለችኝ። ምን ይኮናል ከዚህ በኋላ ብነሳ በወድቅ ዋጋ አለው። ለወጉማ 7 ዓመት ማቅ ለበስሁ። ልሙት ብልስ ስወጣ ስገባ እኚህ ባተሌ ጋሽ ምትኩ ሞሳ ከሳት እንደሚጠብቁ እግር እግሬን እየተከተሉ በየት እህህ። ዛሬ እምባ የላትም። በአመቱ እንደው እዛ አብረነው ነበርን ያሉ ልጅ ወልዷል ብለው የአንድ ሞሳ ፎቶ ይዘው ከች በማርያም ዕለት አጀብ ነው መቼም አለ ጎሹ። እኛን ያረዱን ደግሞ የመድኃኔዓለም ዕለት ነበር። መቼም ብክንክን ያለ ነው። የኔ የአባትህ መሬት አለ እዚሁ እያረስክ ሰው ሁን ብለው ልቡ ሽፍታ በእኔ በእናቱ ወጥቶ። አኬ ፈገግ አለች። እውነት ነው እንጂ 10 ምንትስ በወጉ መች ሞላው ብድግ ብሎ ውትድርና ሲገባ። ጎሹ አሁን ስላለ ሰው የሚያወራ ይመስላል። የሞቱ ጥይት ስትጠራው እንጂ 5 ዓመትም አልቆየኮ መርዶ ሲመጣ ተብከነከነ። ከምን ጊዜ ወልዶ ለሞት እንደበቃ ዝም አለ። የልጁንስ መውለድ ስሰማ ድጋሚ ተወለደ አልኩ አለ አባባ። ምንስ ቢሆን ይቺ ሴት ስንት ጊዜ መከራትይ አመጣዋለሁ አልኩ። ከኤርትራ እታተይ የኚህ ሰዎች ድፍረትና ጀብዱ እውንውን እንዳልመሰላት ታስታውቃለች። እናስ አባባ መለሰ። ሲያዩት ያምራል። አኬ ከጎጃም ጠፍታ ጎፋ ገባች ሲባል ለአደባባይ እስኪቸግር አልቅሶ ነበር አሉ። አይምሮውን እንዳይስት እያሉ ሁሉም ቢንከባከቡትም ልቡ አሻፈረኝ አለ። በዛ ሰሞን ደርግ ከሻቢያ ጋር በነበረው ውጊያ ከገጠር ከተማ ወጣቱን ሁሉ እየሰበሰበ ወደ ጦር ግንባር ሲልክ ሲያዩትም ብድግ ብሎ ውትድርና ገባ አሉ። በብር ገዝተህ አመጣሁ የሚባለውስ? ጎሹ ጠየቀ። አባባ ያችን የወርቅ ጥርሱን ብልጭ እያደረገ ሳቀ። ሁሉም ተከተሉት። እሱ ውሸት ነው። ፎቶውን እንዳየንማ ብድግ ብዬ ኤርትራ ሄድኩ። ደግሞ ለወይዘሮ ጉዳይ ለማርያም ተሳያልኳት። እርግ አለ ጎሹ። በዚህ ነዋ ከማርያም የታረቅሽ። ስለቴን ለማርያም ሄጄ ለቡልቂ ማርያም ስሚኝ ማርያም አልኳታ በለመደ አንደበቴ። ስሚኝ ማርያም ልጄ እውን ዘር ተክቶ እንደው አምጪልኝ፣ የሰማሁት ውሸት እንደው ግን አንጀቴን ቁረጭልኝ አልኳት። ስለቴን ባገባው በአራተኛ ወሩ ነው። ወደ አባባ ዞረች። አዎን 4 ወር አለ አባባ። አረጋገጠች። በአራተኛ ወሩ ማስረሻዬን አሳዝለው እስከ እናቱ ከች ምን ይሳናታል እመቤቴ። እታተይ ደስ አላት። ጎሹም አባባም ፊታቸው ፈካ። እግሩን ብድግ አድርጌ ባይስ ደግሞ እርግጡን የሱ ነውና። እናቲቱ ተዛማ የወይዘሮ ጉዳይንም ስስት ስታይ የሙት ልጅ ሳሳድግ ለራሴ ኖሬ አላውቅም ክፈሉኝ አለች። አለዛ ይዤው ሄዳለሁ ብላ ቁጭ። ሆሆ ጎሹ አልጎመጎመ። ስንት እንክፈል ስላት 4000 ሚሊዮን ነው ያን ጊዜ 4000 አለች አኬ። በ4000 ተገዛ ነው የምትሉኝ? ሁሉም ሳቁ። እና ማርያም ስለቷን ትበላለች በየወሩ ይኸው 20 ዓመቷ አለች አኬ። ልጅ አጣላን ልጅ አስታረቀን ከማርያም። እንደ ጀብድ ሲወራ ብቻን ሰማ ነበር። ጎሹም ካፏ ያወጣሽ አለች እታተይ። ከእሷ አፍስ መቼ እሷ አፍ ሳይሰማ ውሎ ያውቃል? መቼስ አብሮ አደግ ቢያገቡት ባል ቢፈቱት ወንድም የሚባለው የነሱ ነው ምስክሩ እንጂማ 10 አገባችም አይደል ከሱ ኋላስ። አባባ ፊቱ ፈገግ አለ። 10 እታተይ አይኗ ፈጠጠ። 10 ሁለት እጇን ወደፊት ዘርግታ ጣቷን እንደሚያስቆጥር አንከረፈፈች። 10 አለ።
አኬ ቁጥሩን እርግጥ አድርጋ ስትናገር ጎሹና ታቴ ተያዩ። እና አቶ ምትኩ ጎሹ ሊል የፈለገው የጠፋበት መሰለ። 11ኛ መሆኔ ነዋ። አባባ ያችን ወርቅ ጥርሱን ብልጭ አደረገ። እንዴት ነው ግን እንደው አሁንም ጀምሮቱ ልዩ ነው 11ኛው ጌታዬ ልዩ ነው። አኬ አንገቷን ሰበቀች። ልዩ ነው። ምን ይወራል የሳቸው ጠባይም አማኝም ይሆኑ። ካየኋቸው ሌላ ምን ጠባይ ያላቸው? 10 ለክቼ። ሁሉም ሳቁ። ሳቅን ሁላችንም።